ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም ጤና ይስጥልን ተመልካቾቻችን፣ ባሕረ ጥበባት እንደቀጠለ ነው። እንግዲህ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳ ሰዓት ቆይታችንን እያደረገን የምንገኘው ከመምህር ቅዱስ ያሬድ ጋር ነው። በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም በቤተ ያሬድ የቅኔ ምስክር እንዲሁም የመጽሐፍት መምህር ናቸው። መምህር ቅዱስ እንግዲህ ለቃለ መጠይቃችን ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን። እሺ፣ እንግዲህ የእርስዎን ታሪክ ስንሰማ አባቶት ሊቀ ሊቃውንት ያሬድ የታላቅ የቅኔ መምህር እንደሆኑ ይታወቃል። እርስዎ ደግሞ አፎትን በግዕዝ ነው የፈቱት ይባላል። እንዴት ነው እስኪ ከልጅነት እስከ እውቀት የነበረው የትምህርት ሁኔታ፣ አስተዳደጎት ምን ይመስል ነበረ? እርሱን ቢያጫውቱ።
አዎ፣ እኔ እንግዲህ አንቺም እንዳነሳሽው የተወለዱት በጉባኤ ውስጥ ነው ማለት ይቻላል። ሊቀ ሊቃውንት ያሬድ ሽፈራው ያው የጋራ የሁላችንም አባት ናቸው። ግን እኔ በስጋም የመጀመሪያ ልጅ ነኝ። እድገቴም ከተወለዱ ጀምሮ ያለው ከተማሪ ጋር ነው ማለት ነው። የግድ ብዙ ከየክልሉ የመጡ በብዙ የሚቆጠሩ ተማሪዎች ጋር ነው ያደግኩ። እንደው በግዕዝ አፌን ፈታው እንኳ ባልል የሚነገሩትን ግዕዞችን በቀላሉ በሕፃንነቴ እንዳውቃቸው ያግዘኝ ነበር። ከተማሪ ጋር ማደጌ፣ ከጉባኤ ቤት ተወልጄ ከነሱ ጋር ሌላ ጨዋታ ባልጫወት በቅኔ መቀላለዱ ይሄ ያለው ነገር ሁሉ ከቅኔ ቅኔያማ ነው ጨዋታ ሁሉ የነበረው ማለት ነው። እና ዛሬ ለደረስኩበት የቅኔ ሙያ ትልቅ አስተዋጽኦ አለው ማለት ነው።
በእነዚህ ጊዜያት ውስጥ የነበሩ ገጠመኞች አሉ?
ያው እንግዲህ ገጠመኞች ልጅ ነኝና ያው የቤት ስራ መታዘዝ ያስፈልግ ነበር። የመጀመሪያ ልጅም ነኝ። እነሱ ደግሞ ስራ እንድሰራ እንድታዘዝ እንድላላካቸው የመጀመሪያ ስለሆኑ ይፈልጋሉ። እኔ ግን ወደፊት ሳልማር ብቀር ምን አይነት ስሜት እንደሚሰማኝ ስለማውቀው ብዙ ስራ የመታዘዙና ፈቃደኛነቱ አልነበረም። ትንሽ እቸገር ነበር በዚህ ጉዳይ ላይ። ታዘዝ፣ ልጅ ነህ፣ ቤት እኛን አገልግል፣ ትምህርቱ ይደርሳል የሚባሉት ነገሮች ለእኔ ፈታኝ ነበሩ በወቅቱ። ነገር ግን የማልቀበላቸው ነገሮች ነበሩ እነሱ። ትልቁም ችግሩም ይሄ ነው የነበረው።
ሁሉንም ትምህርቶች ከአባቶት ስር ነው የተማሩት?
እንግዲህ ቅኔን አስመልክቶ አጠቃላይ እዚያው ነው የተማርኩት። መጀመሪያ ዜማ ቤት ነው። እንግዲህ ከዜማ ቤት ጾመ ድጓ ያለውን የዜማ ትምህርት ከተማርኩ፣ የቃል ትምህርት ከተማርኩ በኋላ ቅኔ ቤት ገባሁ። እንግዲህ ቅኔ ቤት ያሉትን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያሉትን የቅኔ ትምህርት እዚያው ነው የተማርኩ። ከዚያ በኋላ አቋቋም ለመማር ነው ወደ ሌላ የሄድኩት። አቋቋም አለ፣ ዝማሬ መዋሥዕት አለ። ሌሎች ደግሞ መጻሕፍትን ደግሞ ለመማር ደግሞ ወደ ሌሎች ቦታዎች ተንቀሳቅሻለሁ ማለት ነው።
መልካም፣ እንግዲህ ወደ ቀጣይ ጥያቄዎች ሳመራ ቅኔ ማለት ምን ማለት ነው? የቃሉ ፍቺና ቅኔ እንዲሁ ትርጉሙ ምንድን ነው?
እንግዲህ ቅኔን በተለያየ መልኩ መተርጉማን ይገልጹታል። ከተለያዩ አናቅጽ ያወጡታል። ቆንቆነ ብለው የሚያወጡ አሉ። ቁንቁኔ፣ ቅኔ፣ ነቀዝ፣ የሰውን ነቀዝ እፀውን አራግፋ እንደምትበላ ሁሉ ቅኔም የሰውን ልቡና የሰውን አእምሮ ባይጎዳም እንኳን ውስጡን የሚያራቅቅ የሚያመራምር ስለሆነ ቆንቆነ ካለው ይወጣል ብለው ይናገራሉ። ዋናው ግን ቃነ የቃኝ ከሚለው ይወጣል። ቃነ የቃኝ ዘመረ፣ ደረደረ፣ ገጠመ። ከቃነዬ ጋር ቀነዬም አለ። ቃነዬ ላይ ሲወጣ ቅኔ ማለት በቀጥታ ቤት የሚመታ ድርድር ያለው ምስጢሩ ቤቱ የተስተካከለ ማለት ነው። ከቀኔ ላይ ሲወጣ ግን ቅኑይ ለመንፈስ ቅዱስ፣ ተቀንዮ ለመንፈስ ቅዱስ፣ ለመንፈስ ቅዱስ መገዛት፣ አፋዊ ባህሪንና ውስጣዊ ባህሪን አንድ አድርጎ ለእግዚአብሔር ማስገዛት፣ በውስጥ ያለንን ስሜት በውጭ ባለ ሀሳብ የምንገልጽበት፣ ሀልወተ እግዚአብሔርን ሊሆን ይችላል፣ ስነ ፍጥረታትን ሊሆን ይችላል፣ ሌሎችም ተዛማጅ ነገሮችን መግለጽ የምንችልበት፣ ያን ስንገልጽ ደግሞ የእግዚአብሔርን ፍለጋ መከተል ስለሆነ ተቀንዮ ለመንፈስ ቅዱስ ማለት ይሆናል ማለት ነው። ሌላው ቀነ ቀነነ ቀኖና የያዘ ብለንም እናወጣዋለን። ቅኔ ስለምን ቀኖና ከቀኖና ይወጣል ቢሉ አባቶቻችን ይሄንን የደረሱት መቼም በስጋዊ ፍልስፍና አይደለም፣ መንፈሳዊ ፍልስፍና ነው። በጾም በጸሎት በትህርምት እንግዲህ እስመ ውስተ ምይንት ነፍስ ይታሃድር ጥበብ ነው የሚለው። እውቀት የሚያድረው በጾመ በጸለየ ሰውነት ስለሆነ መንፈስ ቅዱስም በእንደዚህ አይነት ሰብና ስለሆነ የሚገለጠው ቀኖና የያዘ በቀኖና የሚገኝ እግዚአብሔርን የማገልገያ መንገድ ቅዱሳት መጻሕፍትን የመረጃ የማወቂያ መንገድ ነው ብለው ይተረጉሙታል።
ቅኔን ለመማር ምን ምን ዝግጅቶች ያስፈልጋሉ?
እንግዲህ ቅኔ ለመማር በመጀመሪያ እንግዲህ የኢትዮጵያ ቤተክርስቲያን ስርዓተ አስተምህሮ አላት። አንድ ሕፃን ሀሁ ማለት ይጠበቅበታል። ሀሁ ካለ በኋላ አቡጊዳ አለ። አቡጊዳ ቆጥሮ መልእክተ ዮሐንስ የሚባለው የዮሐንስ ወንጌል ክፍል ያንን በተለያዩ ጉርድ ንባብ አለ፣ መቁጠር አለ፣ ጉርድ ንባብ አለ፣ ቀጥታ ደግሞ ንባብ አለ። እነዚህን ከፈጸመ በኋላ ዳዊት ይገባል። ዳዊት ከደገመ በኋላ ቅኔ የሚባለውን ትምህርት ይጀምራል ማለት ነው። ነገር ግን ቅኔ ለመማር በጣም ጠቃሚው ጾመ ድጓ ዜማ መጮህ አለበት። ውዳሴ ማርያም፣ መስተጋብ፣ አርባዕት፣ ሰለስት የመሳሰሉትን ተምሮ የቃል ትምህርት የሚባሉትን የዜማ ክፍሎች ማለት ነው። ጾመ ድጓ ዘልቆ ቅኔ ቤት ይገባ ቅኔው የበለጠ ይቀነዋል ማለት ነው። የተገራ አይምሮ ይኖረዋል ማለት ነው። ከዚያ በኋላ ቅኔን መማር ይችላል ማለት ነው። በእርግጥ አሁን አሁን እየሆነ ያለው ዳዊት ከደገመ በኋላ ቀጥታ ወደ ቅኔ ቤት ነው እየገባ ያለው። ትክክለኛው አካሄድ ግን ጾመ ድጓ ዘወረደ ብሎ ጾመ ድጓ ዘልቆ ከዚያ በኋላ ቅኔ ቢማር የበለጠ ይቀነዋል ማለት ነው።
ያው በቅኔ ሲማሩ ምን ምኖችን ማለፍ አለባቸው? ውስጡ ከገቡ በኋላ የቅኔ ትምህርት ለመማር ከመጡ በኋላ ይሄን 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 ሂደት ማለፍ አለባቸው የሚባል ሂደት የለውም?
እንግዲህ ምን ተራቸውን ነው ወይስ ማወቅ የሚጠበቅባቸውን ነው?
አዎ፣ ሂደታቸው እንዴት ነው? ምንን ተምረው ምን ደረጃ እየተሰጠው የሚያልፍበት?
አዎ፣ እሱማ አለው እንጂ በደንብ። የቅኔ ሂደቶች እንግዲህ በመጀመሪያ ጉባኤ ቃና ተብሎ ነው የሚጀመረው። ጉባኤ ቃና፣ ዘአምላኬ፣ ሚበሱ፣ ዋዜማ፣ ስላሴ፣ ዘይእዜ፣ መወድስ፣ ክብሪቲ፣ ዕጣነ ሞገር የሚባል ሂደት አላቸው። ግን ሁሉም ሞያ ከጉባኤ ቃና አይወጣም። አንድ ደቀ መዝሙር ጉባኤ ቃናን በሚገባ ከተረዳና ካወቀ ሌሎቹ የዜማ ልካቸው መጠን ወይም ደግሞ በይዘታቸው ስንኛቸው እየጨመረ ይሄዳል እንጂ ተቀራራቢ ስለሆኑ ያው በደንብ ጉባኤ ቃና ላይ በደንብ ሆኖ ከጠነከረና ጉባኤ ቃናን በሚገባ ካወቀ ሌሎቹን ሂደት በቀላሉ ሊያውቃቸው ይችላል ማለት ነው።
ቅኔን ተምሮ ለመጨረስ ስንት ዓመት ይፈጃል? ከዛ ውጪ ደግሞ በዛው አያይዘው የቅኔ አዋቂነት ደረጃ የሚባለውስ?
ጥሩ፣ እንግዲህ ስንት ዓመት ይፈጃል ቅኔን ለመማር የሚለው በእውነቱ እንግዲህ መቼም መንፈሳዊ እውቀት በዓመት አይወሰንም። አባቶቻችንም ሙያውን ሳይበረስ ሳይከለስ እስከ ጥበቡ ድረስ እስከ ረቂቅ ምስጢሩ ድረስ ያቆዩት እድሜ ወስነውለት አይደለም። አሁንም ችግር እየፈጠረብን ያለ ይሄ እድሜ የመወሰኑ ነገር ነው። ምክንያቱም ትምህርቱ መቼ ያልቅልኛል ነው እንጂ ትምህርቱ የሚያልቅበት ዓመት መቼ ነው ወደሚለው የሚያስብ ሰው አልነበረም። በአሁኑ ሰዓት በቀመር ይሄን ያህል ዓመት እቆያለሁ ይላል። ሙያው ጋር መተዋወቅ ሲጀምር መምህር ሆኖ ይወጣል ማለት ነው። ከሙያው ጋር መለማመድ ሲጀምር ማለት ነው። እና እንደው በአጭሩ አሁን ለመቀኘት ጥሩ አድርጎ ቅኔ ተቀኘ ለመባል አንድ አይምሮ ብሩህ የሆነ ደቀ መዝሙር ምንም የተለያየ ስለሆነ አንዱ ከአንዱ ጋርም አይምሮ ተመሳሳይ አይደለም። 3 ዓመት ተቀይቶ ሊወጣ ይችላል። ተራ ቅኔ አዋቂ ተብሎ ለመውጣት 3 ዓመት እስከ 4 ዓመት ባለው ማለት ነው። እንደው የቅኔ መምህር ለመባል ግን እውነቱን ለመናገር መምህር ለመባል 15 ዓመት ከ10 ዓመት እስከ 15 ዓመት ይጨርሳል። ጥሩ የቅኔ መምህር ለመባል ማለት ነው። እንደው ዝም ብሎ መድረክ ላይ የተገኘውን ቤት መጥቶ እንደዚያ ብሎ ለመውረድ ችግር የለውም። ትንሽ በትንሹ የሞካከረውም እንደዚያ ሊሆን ይችላል። ነገር ግን አዋጁን፣ አገባቡን፣ እርባ ቅምሩን ጠንቅቆ ግሱን በደንብ አድርጎ አውቆ ለሚወጣ ከ10 እስከ 15 ዓመት የቅኔ ሙያ ይጠይቃል። ይሄ ያውም ከኛ ዘመን ከትንንሹ ስናመጣው ነው እንጂ አባቶቻችን እስከ 25 ዓመት እየቆዩ ነው ከተለያዩ መምህራን ሙያውን አደላድለው ለኛ ያስረከቡት ማለት ነው።
መልካም፣ እንግዲህ የቅኔ መምህራን የራሳቸው የማዕረግ የመጠሪያ ስም ይኖራቸዋልና የቅኔ መምህራን የማዕረግ መጠሪያ ስም ማን መሆን አለበት ከቤተክርስቲያን አስተምሮም አኳያ?
እንግዲህ እኔ የቅኔ መምህራን ስያሜው ሲጀመር ሙያቸው ነው የሚሰይማቸው፣ ግለሰብ አይሰይማቸውም። እንደ ዛሬው ዝም ብሎ ደስ ሲለው አንዱ ሞቅ ሲለው የሚሰይማቸው አይደለም። ሙያቸው እነሱን ይገልጻቸዋል። የሙገሳ ስም ይባላል። አሁን እኩይ ገብረ ማርያም፣ እንቆቆ ፈረደ፣ ይሄ ቅኔያቸው የማይቀመስ ቅኔያቸው ጠበቂያ ስለሆነ እነ እኩይ ገብረ ማርያም ዋድሌ፣ እነ እንቆቆ ፈረደ፣ እነ ማዕበሉ ደመናው ገሰሰ፣ እነ ማዕበል ገብረ ሕይወት፣ እነ ማዕበል ፈንቴ፣ እነዚህ በራሳቸው ሙያው ያሰጣቸው ስሞች ናቸው። ከዚያ ውጭ ግን ዛሬ ዛሬ በዚህ በቢሮ ቁጭ ብሎ ስም ሰጠናል የሚባለው ይሄ የዛሬ ዛሬው ስያሜ የኛው ዘመን ያው መጋቤ ምስጢር፣ ያው ሊቀ አእላፍ፣ መጋቤ አእላፍ የሚባሉ ስሞች አሉ። በተለይ ለቅኔ መምህራን መጋቤ ምስጢር የሚለው ያው በስምነት ቢያገለግል ከግብሩ ጋር ይሄዳል ተብሎ ይታመናል።
መልካም። የቅኔ ፍቺ መቼ ተጀመረ? በማን ተጀመረ? አንዳንዶቹ ቅዱስ ያሬድ ነው የጀመረው ይላሉ። አንዳንዶቹ ከዛ በፊት፣ አንዳንዶቹ ደግሞ ከዛ በኋላ በቅርብ ዓመታት የተጀመረ ነው ይላሉ። እርስዎ ስለዚህ ምን ይላሉ?
የቅኔ ፍቺ ነው ቅኔ
ቅኔ እንዲሁም የቅኔ ታሪክ ደግሞ የቅኔ ፍቺ።
ቅኔ ማለት ነው። እንግዲህ ቅኔ እኛ ከቅዱስ ያሬድ በፊት የተመዘገበልን በቂ ማስረጃ የለን። ሰዎች በተለያየ ምክንያት ከልደተ ክርስቶስ በፊትም እንዳለ አድርገው የሚተርኩ ሰዎች ይኖራሉ። ነገር ግን የተጻፈልን የተቀመጠልን ብዙዎች እኮ ጽፈዋል። በተለይ በ14ኛው ክፍለ ዘመን ዮሐንስ ገብላዊ፣ ቅዱስ ያሬድ በ505 ተወለደ። የኛ መቼም የቤተ ክርስቲያናችን የአገልግሎት ዘርፍ የሚባሉ ቃለ እግዚአብሔር ይህንን ያዘጋጀልን ቅዱስ ያሬድ ነው። አጠቃላይ በሱ ድርሰት ውስጥ ነው ቅኔ የሚባለውን ነገር ያየ ነው። ሚበሱ፣ ስላሴ፣ ዋዜማ የሚለውን ነገር፣ መወድስ የሚለውን ነገር ያየ ነው በሱ ድርሰት ውስጥ ነው። ከዚያ በኋላ እንግዲህ በ14ኛው ክፍለ ዘመን የነበረው ዮሐንስ ገብላዊ እሱ ቅዱስ ያሬድ ጀምሮ ታይቶ ሱባኤ ቢገባ ምስጢሩ ከነቤቱ ተገለጸለት። ከዚያ አያይዘው እንግዲህ በ15ኛው በ16ኛው የነበሩት የቤተ ክርስቲያን ወርቃማ ዘመን የሚባሉት እነዚህ ውስጥ የተገኙ ሊቃውንቶች አስፋፉት። በ17ኛው በ18ኛው እያለ በነገራችን ላይ ቅኔ እያደገ ነው የመጣው ደረጃው ማለት ነው። ሰዎች እንደሚሉት እየቀነሰ ሳይሆን የመጣው ደረጃው እየሰፋ ነው የመጣው፣ እየሰፋ እየሰፋ እንጂ ከቅዱስ ያሬድ በፊት ቅኔ ለመኖሩ አመልካች የሆነ ነገር የለም። ያን ስል ግን በብሉይ ኪዳንም ቅኔያዊ አነጋገር አለ። እንግዲህ በዚያ በመሳፍንት ላይም ያለ አቃኒ ለአከት ኀበ ዕፀ ቄድሮስ እንዘ ትብል ሀቦ ለወልድየ፣ አቃኒ ወደ ቄድሮስ ልጄን ለልጅ ስጥ ብላ ችፍርግ ላከች። ይሄ ማለት ምስጢራዊ አነጋገር ምሳሌያዊ አነጋገር ነው። እዚያ አቤሜሌክንም ይቤልዋ ጸው ለበለስ ንኢ ንግሲ ላዕሌነ፣ ጸው ተሰብስበው ሄዶ በለስን ነይ ንገሽ አሏት። ኧረ እኔ ፍሬዬንና መጣፈጤን ትቼ አልነግስም፣ ወይንንም አሏት። ኧረ እኔ አልነግስም አለች። ከዚያ በኋላ ችፍርግን ሄደው ሾሃማዋን ንገሽ አሏት። ኑ በሉ እንግዲያማ በስሬ ላርጋችሁ አለች የሚለውን አቤሜሌክን በመጽሐፈ መሳፍንት ውስጥ ያለ አቤሜሌክን ለመውቀስ የተናገሩት አለ። ይሄ እንደ ቅኔያማ ሊሆን ሀሳቡ ምስጢራማ ስለሆነ እንደ ቅኔ ሊታይ ይችላል። ነገር ግን ቅኔ የሚባለው ነገር ቅኔ ስንል ሁለት ነገር መሆን አለበት። አሁን ባጭሩ ቅኔ ወይ በሰምና ወርቅ መገለጽ አለበት ወይም ደግሞ በህብር መገለጽ አለበት። ከዚህ ውጭ ቅኔ ቅኔ ሊሆን አይችልም። ወይ የሰም ታሪክ ነው የሚሆነው ወይም ደግሞ የወርቅ ታሪክ ነው የሚሆነው እንጂ ቅኔ ሊሆን አይችልም። ቅኔ ሁለት ነገር ግድ ነው።
ወይ ህብር ሆኖ መነገር አለበት፣ ወይም ደግሞ ሰምና ወርቅ ሆኖ መገለጽ አለበት። ሰሙ ቀሪ ነው፣ ፈሳሽ ነው። ወርቁ ይጸናና የዕለቱን ታሪክ የምንፈልገውን ታሪክ ይዞልን ስለሚሄድ ማለት ነው። እና ጀማሪያችን ቅዱስ ያሬድ ነው። ከዚያ በኋላ የሚነሱ ሊቃውንት ደግሞ እያስፋፉ እያስፋፉ ያው እስከዚህ አድርሰውታል ማለት ነው። አሁንም ደግሞ እንግዲህ ይቀጥላል።
መልካም። የቅኔ ተማሪ ህይወት ውሎ አዳሩ ምን ይመስላል?
ያው የቅኔ ተማሪ በነገራችን ላይ የቅኔ ትምህርቱ ረቀቅ ይላል። እንደው አሁን ከሌሎች ተዛማጅ የቤተ ክርስቲያን ሙያዎች አንጻር ማየት አለብን። አሁን የመጽሐፍ ትርጓሜ አለ፣ ታሪክ ማወቅ ነው። የአቋቋም ትምህርት አለ። ዜማውን ለአገልግሎት ዜማውን መዋል ነው፣ መያዝ ነው፣ ማገልገያ ነው። ዜማ መጮህ አለ፣ ያም ማገልገያ ነው። ሌሎችም ቢሆኑ ለአገልግሎት የሚውሉ ናቸው። ቅኔ ግን የእውቀት ትምህርት ነው። ቅዳሴም ቢሆን ማመስገኛ ማገልገያ ነው። ቅኔ ከማገልገያነቱ አልፎ የእውቀት ትምህርት ነው። ማንም ሰው ሊያውቀው የሚገባ ፍልስፍና ነው። ይህን ስንል ደግሞ ሌሎች ሙያዎች በቅኔ ነው የሚታዩት። ለምሳሌ የመጽሐፍ መምህር ለመሆን ወይም ደግሞ የመጻሕፍትን ትርጓሜ ለመረዳት ቅኔ አስፈላጊ ነው። ያለ ቅኔ አሁን በጨለማ መሄድ ማለት ነው። እንደው በድቅድቅ ጨለማ ያውም የገደል የዛፍ ጥላ በተጨመረበት ላይ መሄድ ማለት ነው። የመጻሕፍትን ትርጓሜ ለመረዳት ማለት ነው። የምንጮኸውን አቋቋምም ቢሆን ዜማም ቢሆን የምንጮኸውን ነገር ለመረዳት የግድ ቅኔ ማወቅ አስፈላጊ ነው። ቅዳሴም ቢሆን እመቦ ብእሲ ከግብረ ዲቁና በልማድ ነው ስርዓተ ቅዳሴ ጀምሮ ያለውን ነገር ማወቅ አለብን። ይፈልጠኒኑ እምሕዝቡ ምንድን ነው፣ ምን ለማለት ፈልጎ ነው የሚለውን ነገር የምንለይበት ነው። አጠቃላይ መርሆ ምስጢራት ነው አጠቃላይ ማለት ነው። ለሁሉም ነገር ቅኔ ወሳኝ ነው። ስለዚህ ደቀ መዛሙርቱ ተመራማሪዎች ናቸው። አሁን ለምሳሌ በዚህ በክረምቱ ስለ እጽዋት የደረቁት፣ በክረምት የሚደርቁ የሚለመልሙት፣ በክረምት የሚደርቁት፣ ልክ ይሄ ዓመቱን በአራት እንከፍለዋለን አይደለም? ክረምት፣ ሐጋይ፣ መጸው፣ ጸደይ ተብሎ ይከፋ እጽዋትን እናያለን። ከዚያ በኋላ ደግሞ ጽጌ ሲደርስ ደግሞ በጽጌ ያሉትን ደግሞ ፍሬ ደግሞ ሲደርስ ደግሞ ፍሬ። ይሄ አጠቃላይ ስነ ፍጥረትን የሚዳስስ ከሰው ልጅ አልፎ ስለ እጽዋት እንኳን ለመመራመር የሚያበቃ ሙያ ነው። በዚህ ምክንያት ደቀ መዛሙርት ተመራማሪዎች ናቸው። ብታያቸው ጤነኞችም ላይመስሉ ይችላሉ። ብቻውን ወድቆ ታገኘዋለሽ። ጥቅልል ብሎ ዝም ብሎ የብቻው ሲጫወት ታገኘው፣ የብቻው ልክ አይምሮ እንደተነሳው መስሎ ሁሉ ሊታይ ይችላል። እና የቅኔ ደቀ መዛሙርቶች ጫጫታ አይወዱም፣ ጸጥ ያለ ቦታ ይፈልጋሉ። ደግሞ የሚገርመው ነገር እንትን ይጠይቃል እንደው አለ አይደል ምናን የራስን መጣል። አሁን የቅኔ ትምህርት ራስን መጣል እንኳን ለመማር አይደለም ለማስተማር እንኳን ምቾት የማይስማማው ነው። ንጹህ አይምሮ ይፈልጋል። እና ደቀ መዛሙርቱ እንግዲህ ከነዚህ ነገሮች ዓለም ላይ ከሚታዩ ከብዙ ነገሮች የግድ መራቅ አለባቸው። ብዙ ድምጽ በሌለበት፣ ብዙ ጩኸት በሌለበት፣ ሰላማዊ በሆነ ጸጥ ባለ አካባቢ ሆነው መማር አለባቸው። ይህ ሲሆን ለነሱ እውቀቱን ለማወቅ ያው ጥሩ ያስችላቸዋል ማለት ነው።
መልካም። የግዕዝና የቅኔ አንድነት እንዲሁም ልዩነት ምንድን ነው? ግዕዝን ወደ ቀደመ ሀገራዊ ፋይዳው ለመመለስ የቅኔ ሚና ለግዕዝ ምንድን ነው?
እንግዲህ ግዕዝና ቅኔ ግንኙነቱ ምንድን ነው ለሚለው፣ ያው ግዕዝና ቅኔ ግዕዙ መልክ በተመረጡ ሆሄያት ሲደረደርና በምስጢር ሲታጀብ በተወሰኑ ዜማ ልኮች ሲነገር ቅኔ ይሆናል፣ ሌላ አይደለም። ግን ግዕዙ ቅኔ ሲሆን ምስጢር ያስፈልገዋል። ቅድም እንዳልኩሽ ሁለት ነገሮች ነው፣ ወይ ህብር መሆን አለበት ወይ ሰምና ወርቅ መሆን አለበት እና በተመረጡ ፊደሎች በተመረጡ ምስጢራት መነገር አለበት። ይህ ሲሆን ቅኔ ወደ ቅኔነት ተቀየረ ይባላል። ግዕዙ አጠቃላይ በግርድፉ ቋንቋው አጠቃላይ ግዕዝ ነው ማለት ነው። ያንን በእነዚያ መንገድ ስንጠቀመው ቅኔ ሆነ እንለዋለን ማለት ነው። ግዕዝ ወደ ሀገራዊ ፋይዳው ለመመለስ ወይም ደግሞ ወደ ማህበረሰቡ ለማውረድ ያው ብዙ ጊዜ በዓለም ውስጥ ያሉ የቋንቋ መምህራንም በተደጋጋሚ እንደሚሉት ተናጋሪ ማህበረሰብ ነው የሚያስፈልገው። እንግዲህ ይሄንን ደግሞ ቤተክርስቲያን ጠንክራ ብትሰራ ይሄንን ማፍራት ይቻላል። አሁን እዚህ ውስጥ እኛ ውስጥ ብዙ ሰው አለ። ጉባኤ ውስጥ ያለው ሁሉም በግዕዝ አውራ ብትይ ሁሉም በግዕዝ ያወራል። ይሄንን ነገር ወደ አንድ መንደር መስርቶ የግዕዝ ተናጋሪ ማፍራት ወደ ነበረው ቋንቋውን ማሳደግ ይቻላል።
ነገር ግን ያው በዚህ ጉዳይ ላይ ጥረት አልተደረገም። በዚህ ጉዳይ ላይ ከመወራት ያለፈ ተግባራዊ የሆነ ነገር የለም። ቤተክርስቲያንም በዚህ በርቀት ነው የምትመለከተው።
ቅኔ ለቤተ ክርስቲያን፣ ለሀገር ብሎም ደግሞ ለዓለም ያበረከተቻቸው አስተዋጽኦች ምንድን ናቸው?
ቅኔ ለቤተ ክርስቲያን ያበረከተችው አስተዋጽኦ ቅዱሳት መጻሕፍት የተተረጎሙበት የተመሰጠሩበት በቅኔ ነው። በቃ በቅኔ ነው። አንደኛ የግዕዝ ቋንቋ መቼም ቅኔን ስናነሳ ግዕዝ፣ ግዕዝ ስናነሳ ቅኔ ነጣጥለን ማየት አንችልም። አቻ ትርጉም ለመተርጎም የግዕዝ ቋንቋ ሙሉ ነው። ብዙ ነገሮችን ለመሰየም በአረበኛም ይሁን በዕብራይስጥም በግሪክም የተጻፉ መጻሕፍትን ወደኛ ሀገር ለመመለስ ግዕዝ ትልቅ ድርሻ አለው። ሰፊ ነው አውዱ ማለት ነው። የግዕዝ ብዙ የምንጠቀማቸው የተለያዩ ግሶች አሉ፣ የተለያዩ ስሞች አሉ፣ የተለያዩ ደግሞ ነባሮች አሉ ማለት ነው። አገባባቱም አሉ ማለት ነው። እነዚህ ስላሉት ግዕዝ ለኢትዮጵያ ቤተክርስቲያን ወይም ቅኔ ዋናው ነው። ዋናው እንደ ዋና ስለሆነ ከማንም ጋር ልታወዳድሪው ራሱ አትችይም። አማርኛማ እንግዲህ ከግዕዝ የወረሰው እኮ ነው አይደለም? ከግዕዝ የወረሰው ነው ማለት ነው። ስለዚህ ለዓለምም ቢሆን ዛሬ የሀገራችን መጻሕፍት በዓለም ሁሉ ተበትነው በግዕዝ የተጻፉት የምርምር ውጤቶች አጠቃላይ በቅኔ ዘርፍ የተሰሩ ስራዎች መሆናቸውን ማየት ይቻላል በቀላሉ። ብዙ መጻሕፍቶች ናቸው ዛሬ ዓለም እየተፈላሰፈባቸው እየተጠቀምባቸው ያለ፣ እኛ ባንጠቀምባቸው። እና ግዕዝ ያላበረከተው ቅኔ ያላበረከተው አስተዋጽኦ አለ ብዬ አላምንም። ሌሎች ሁሉ አዲሶች ናቸው። እንደው ከዕብራይስጥ እንኳን ከጠፋ ጀምሮ አሁን ከተቋቋመ እንኳን ስንት 100 ዓመት አልሞላውም አይደለም? 100 ዓመት እንኳን አልሞላውም። ግዕዝ ግን ከመቼ ጀምሮ ባጭሩ እንኳን እኛ ብንል እንደው ከልደተ ክርስቶስ በኋላ ባሉት ክፍለ ዘመናት እንኳን ብንቆጥር ለብዙ ዘመናት አገልግሏል። ዛሬም ቢሆን ለሌሎቹ አስተዋጽኦ እያደረገ ይገኛል ማለት ነው።
መልካም፣ እንግዲህ ተመልካቾቻችን ከመምህር ቅዱስ ያሬድ ጋር ጥሩ ቆይታ እያደረግን ነው የምንገኘው። ግዕዝን እንዲሁም ቅኔን የማያውቅ ትውልድ ምን ችግር ይገጥመዋል?
ግዕዝን ቅኔን ካላወቀ ራሱን፣ አገሩን፣ ታሪኩን አያውቅም። ታሪኩንና ሀገሩን ካላወቀ ራሱን አያውቅም ማለት ነው። ለምን ማለት አስፈላጊ ነው። ለምን ብለን ብንጠይቅ አጠቃላይ ማንነታችን በግዕዝ ላይ የተመሰረተ ስለሆነ እኛ ሀገራችንን፣ ማንነታችንን፣ የነበረ ታሪካችንን ለማወቅ ግዕዝ አስፈላጊ ነው። ያንን ስናውቅ ግን ጠንካራ ትውልድ እኔ ማን ነኝ፣ ማን ነበርሁ፣ ወደፊትስ ምን መሆን አለብኝ ብሎ እንዲያስብ ያስችለዋል ማለት ነው። ስለዚህ ያው ግዕዝን ማወቅ ወሳኝ ነው። ቢያንስ እንኳን እንደው ግዕዝ እንኳን ባይታወቅ በግዕዝ የተጻፉ መጻሕፍትን አንብቦ የመረዳት ያህል እንኳን ታሪካችን ምን ይላል። አንድ መምህር ዲያቆን ዳንኤል ክብረት እዛ ሰዋስወ ብርሃን ቅዱስ ጳውሎስ እያለን አንድ የተናገሩት ነገር አለ። እናንተ እድለኞች ናችሁ አሉ። እኛ እኮ በወርቅ ማህተም ቁልፍ ግዕዝ የተቆለፈውን ለሰው አስከፍተን ነው። እናንተ ግን ተከፍቶላችኋል፣ አልተጠቀማችሁበትም ብለው ሲናገሩ አስታውሳለሁ። እና ቁልፍ ነው፣ ቁልፍ ነው። መክፈቻው እጃችን ላይ ነው ያለ። ከተከፈተ ደግሞ ብዙ የተደበቁ ምስጢራትን መንፈሳዊም ይሁን ስጋዊም ይሁን ብዙ ምስጢራት በግዕዝ ተከትበው እናገኛቸዋለን ማለት ነው። ያው ያንን ለመረዳት ግዕዝ ወሳኝነት ይኖረዋል ማለት ነው።
መልካም። ቅኔና ታሪክ ተዛምዶ አላቸውና ያ ተዛምዶ ምንድን ነው? ታሪክ ለቅኔ ጉባኤ ቤት ምን ያክል አስፈላጊ ነው?
ቅኔና ታሪክ እንዴት ነው ተዛምዷቸው የሚለው፣ ታሪክ ከሌለ ቅኔ የለም፣ ወሬ መሆኑ። ታሪክ የሌለው ቅኔ ወሬ ይሆናል ማለት ነው። ስለዚህ ቅኔን ስናነሳ ከታሪክ ነው የምንነሳው። ቅድም እንዳልኩሽ ያ ታሪክ ሲነገር ግን ሁለት ሰምና ወርቅ ሆኖ ነው መነገር ያለበት፣ ወይ ህብር ሆኖ መነገር አለበት። ያለ ታሪክ ቅኔ የለም። ያንን ታሪክ ነው በቅኔ ለሰማዒ እንዲረዳ እንደገና ደግሞ በሰዎች ሕሊና ውስጥ ለረጅም ዘመናት እንዲኖር የሚያደርግበት መንገድ ነው። ታሪክ ረጅም ጊዜ እንዲራመድ ካስፈለገ በቅኔ መገለጥ አለበት። በቅኔ መገለጥ አለበት ማለት ነው። እና ታሪክ ለቅኔ ግብአት ነው። ቅኔ ደግሞ ለታሪክ ሕይወቱ ነው፣ እስትንፋስ ነው ማለት ነው።
ግዕዝና ቅኔ በኢትዮጵያ ስነ ጽሁፍ ላይ ያላቸው አበርክቶ እንዴት ይታያል? ምክንያቱም የቅኔና የግዕዝ እውቀታቸው የሚጠቀስ ነው። ከዚህ ጋር ተያይዞ እንዴት ይነሳል?
ያው ቅኔ የሚለው ነገር ቅድም እንዳልነው በሁለት ቤት፣ በሶስት ቤት፣ በአምስት ቤት፣ በ11 ቤት፣ በሰባት ቤት ስንኝ የተዋቀረ ስለሆነ እንግዲህ የመጀመሪያው ስንኝ ወይም ደግሞ ስነ ጽሁፍ የሚባለው ነገር ቅኔ ነው፣ ቤት እየመታ የሚሄደው ማለት ነው። ከዛ ውጭ ደግሞ መንፈስ እንትንም አለ እኮ፣ ስድ ንባብ ሆኖም በግዕዝ የተጻፉ አሉ። ለምሳሌ በሀገራችንም ታሪክ ውስጥ የቅኔን ይዘት የተከተሉ እነ ፍቅር እስከ መቃብር የመሰሉ መጻሕፍቶችን በቀላሉ ማየት መቻል አለብን። እነዚህ ሁሉ የስነ ጽሁፍ ምንጮች ናቸው፣ ምንጭ ሆነው እያገለግሉ ነው ያሉ ማለት ነው። ቅኔ ቤት እየመታ፣ ቅኔ ምስጢር እያዘለ፣ አሁን የአማርኛ ግጥም አበበ በሶ በላ ነው። አዎ አበበ በሶ በላ ነው። ያሁን መቼም ከዚህም ያለፈ ነገር በፍጹም የለውም። ነገር ግን አበበ በሶ በላ የሚለውን ግጥም በፊት ለመጠቀም ካስፈለገ የሚጠቀሙበት ሌላ እየቆየ የሚገባ ምስጢር አዘል ነው። አሁን ብዙ ዓለማውያን ገጣሚዎች አሉ በፊት የተገጠሙ፣ በእውነቱ ሰምተሽ የማትጠግቢያቸው ግጥሞች አሉ። እነዚያ ይሄንን የወረሱት ከማን ነው? ከቅኔ ነው የወረሱት ማለት ነው። ህብር የቅኔ መንገድ የሚለውን የተከተለ ማለት ነው። እና ቅኔ እያልነ በግዕዝ የምንገጥመው ግጥም ያ ለዛሬው የስነ ጽሁፍ ዘርፍ ትልቅ አስተዋጽኦ አለው። ስነ ጽሁፉን አወርዶ ግን ወደ ቅኔ ማምጣት ግን አይቻልም ነው ደግሞ የኛ ደግሞ።
እንግዲህ ተመልካቾቻችን የክፍል አንድ ቆይታችን ከመምህር ቅዱስ ያሬድ ጋር ይህንን ይመስል ነበረ። ሳምንት ደግሞ ክፍል ሁለቱን ይዘን የምንቀርብ ነው የሚሆነው። እስከ ሳምንት ድረስ ቸር እንሰንብት።